አሁን ኑሮ ጀመርኩ። ሳልኖር እያኖረኝ እጅግ ተታልዬ መኖር ከለከለኝ የድሮ ኑሮዬ። አሮጌ ሰውነት የሞት ባለጸጋ መስቀሉ እንዳይገለው ሁልጊዜ እየሰጋ ገና ከጅምሩ መሞቱን ደብቆኝ ያለሁ አስመስሎ በሞት አከረመኝ። ጓዳው ሲበረበር በወንጌሉ ፋና ምስጢሩ ሲገለጥ ያለበት ገመና ቅን ፈራጅ ከሆነው ፍርዱን ተቀብሏል። አንድ ጊዜም አይደል ሁለት ጊዜ ሞቷል። የመጀመሪያው ሞት ባለመታዘዙ ከእባብ ጋር ሲጫወት ውስጡ መመረዙ፣ ሁለተኛው ሞቱ በሕይወት መዋጡ ውስጡ ያለው እባብ ራሱ መቀጥቀጡ። ለአብ የታዘዘ አንድ ሰው ተገኝቶ ይህን የሞት ሥጋ ጎትቶ ጎትቶ ተሸክሞት ወጣ መስቀሉ ጫፍ ድረስ ፍጻሜን ሊሰጠው ዳግም ላይመለስ። መስቀሉ ሜዳ ላይ ውጊያው ተጀመረ። ሁለት ሰው ታየ ቀስቱን የገተረ፣ አንደኛው ከመሬት ሞትን የታጠቀ፣ ሁለተኛው ከላይ ሕይወት ያፈለቀ። መሬታዊው አዳም ዘሩን አስተባብሮ ካህኑም ንጉሡም አንድ ላይ አብሮ ቀስቱ ተለጠጠ ችንካሩ ተመታ፣ የጦር ሜዳ ሆነች ያቺ ጎልጎታ። ሞቶ እየገደለው መሆኑ ሳይገባው አዳም ጨከነበት በሁለተኛው ሰው። ተፈጸመ ብሎ መርዶውን ሲነግረው ራሱ መፈጸሙ አዳም ያኔ ገባው። እየሞቱ መኖር ዳግም ላይደገም ለዘላለም ሞተ የፊተኛው አዳም። በ900 ዓመት መሞቱን አንብቤ አዳም ገና ድሮ ሞተ ብዬ አስቤ በልጆቹ አብራክ ዘሩን ሲመነዝር ለካስ ተደብቆ እየኖረ ነበር። አሮጌው ሰዋችን አሁን ነው የሞተው፣ ግብዓተ መሬቱ ከላይ የታወጀው። መስቀል ላይ በዋለው ሰማያዊ ችሎት አሮጌው ሰዋችን አዳም ተፈርዶበት ሞት ማከፋፈያው ማምረቻው ተዘጋ። ሰይጣን ጦም አደረ በጠኔ አዛጋ። ቁጭቱ ሳይለቀው መብሉን በማጣቱ ራሱን ቀጠቀጠው የሴቷ ዘር ብርቱ። ሞት ለራሱ ሞቶ ተከፍቶ መቃብር ከሙታን ተነሣ ጌታ በአብ ክብር። አዲሱ ዘፍጥረት አዲሱ ጅማሬ አሁን ተጀመረ የሕይወት ዝማሬ። ከሰማይ የሆነ ከአብ ዘንድ የወጣው የኋለኛው አዳም ከሞት የተነሣው ሕይወትን የሚሰጥ መንፈስ ሆኖ መጣ፣ በጥም የዛሉትን ልጆቹን ሊያጠጣ። በክርስቶስ ሥጋ ለሕግ ተገድዬ በራሱ ሰውሮኝ ውስጡ ተጠቅልዬ ሳልኖር የኖርኩትን ዘመን አብቅቶልኝ አሁን ኑሮ ጀመርኩ በእርሱ ሕያው ሆንኩኝ። ሳልኖር የኖርኩትን ዘመን አብቅቶልኝ አሁን ኑሮ ጀመርኩ በእርሱ ሕያው ሆንኩኝ።